የጊዜያዊ አስተዳደሩ ፕሬዝደንት ጀነራል ታደሰ ወረደ እና የፋይናንስና ሀብት ማስተባበሪያ ኃላፊ ምህረት በየነ እስረኛ ሆነው ፍርድ ቤት እንዲቀርቡልንና የፍርድ ቤት ውሳኔ እንዲያስፈጽሙ ትዕዛዝ ይጻፍልን። የትግራይ መምህራን ማህበር ጠበቃ።
የእስር ትዕዛዝ ይጻፍልን ጥያቄው ተቀባይነት የለውም። የትግራይ ክልል ከፍተኛ ፍርድ ቤት ከፕሪቶሪያ የሰላም ስምምነት ማግስት በ2015 ዓመተ ምህረት የተጀመረው የ17 ወራት የመምህራን ውዙፍ ደመወዝ ይከፈለን ጥያቄ ወደ ፍርድ ቤት ከተመራ ወራት ተቆጥረዋል።
ክርክሩ በመዳኘት ላይ የሚገኘው የትግራይ ክልል ከፍተኛ ፍርድ ቤት ሐምሌ 15 2017 ዓ.ም በዋለው ችሎት የመምህራን ክስ የያዘው የሕግ ጠበቃ ባቀረበው ጥያቄ መሰረት በኢትዮጵያ ንግድ ባንክ የሂሳብ ቁጥር የሚገኘው የፌዴራል የገንዘብ ሚኒስቴርና የክልሉ ፋይናንስ ቢሮ ገንዘብ እንዲታገድ ወስኗል።
የፍርድ ቤት የእግድ ትዕዛዝ የተጣለበት ብር ግማሽ ቢሊየን እና 17 ሚሊዮን ሲሆን ግማሽ ቢሊዮኑ የክልሉ ፋይናንስና ሀብት ማሰባሰብ ቢሮ፣ ቀሪው 17 ሚሊዮን ብር ደግሞ የፌዴራል የገንዘብ ሚኒስቴር እንደሆነ ለማወቅ ተችሏል።
አቃቤ ሕግ የገንዘቡ እግድ በማስመልከት ባቀረበው ክርክር በተጠቀሰው የባንክ ሂሳብ ቁጥር የሚገኘው ግማሽ ቢሊዮን ብር ቢሮ በኃላፊነት ያስቀመጠው የክልሉ መንግስታዊ መስሪያ ቤቶች ያልተጠቀሙበት በአደራ የተቀመጠ ነው ብሏል።
የይታገድ ውሳኔ የተላለፈበት የፌዴራል የገንዘብ ሚኒስቴር 17 ሚሊዮን ብር አስመልክቶ የተባለ ነገር የለም። የከሳሽ ጠበቃ የመምህራን የ17 ወራት ውዙፍ ደመወዝ እንዳይከፈል እያስተጎሉ ናቸው ያላቸው የጊዜያዊ አስተዳደሩ ፕሬዝደንት ታደሰ ወረደ ሌ ጀነራል እና የፋይናንስና ሀብት ማስተባበሪያ ኃላፊ ምህረት በየነ ዶክተር በእስር ወደ ፍርድ ቤት ሸርበው እንዲሰረዱ ትዕዛዝ ይጻፍልኝ ሲል ያመለከተ ሲሆን ፍርድ ቤቱ ጥያቄውን ውድቅ አድርጎታል።
ፍርድ ቤቱ የቀረበው ክስ አፈጻጸም ለመመልከት ለሐምሌ 22 2017 ዓ.ም ተለዋጭ ቀጠሮ ሰጥቷል።
ወዲ ትንፋሴ ተጋዳላይ ወሊደስ ትበል ትግራይ ተጋዳላይ ኣየ ተጋዳላይ ወሊደስ ትበል ትግራይ ተጋዳላይ ኣየ ተጋዳላይ ወሊደ ትበል ትግራይ ተጋዳላይ ኣየ ተጋዳላይ ወሊደስ ትበል ትግራይ ተጋዳላይ። ጎቦሪምካ ከይድፈር ብዕፅምትኻ ኣፅኒዕካዮ በጃ ንብዓት ዓድኻ ደምካ ውሑጅ ጌርካዮ እምበርከትካ ሰብ ዲኻ